الأين لا يقال له أين። የት የሚለውን ቦታ የፈጠረ አካል የት ነው ተብሎ አይጠየቅም ይላል። ማን ነው እንደዚህ ያላችሁ? افتراء على علي بن أبي طالب رضي الله عنه። አንደኛ በዓሊ ብን አቢ ጣሊብ ላይ መቅጠፍ መዋሸት ነው። ነቢ صلى الله عليه وسلم በግልጽ ቃል የት ነበር ተብለው ተጠይቀው መልሰዋል። كان في عماء ما تحته وما فوقها ብለህ ተናገር። አላህ سبحانه وتعالى ብቻውን ነበር። ምክንያቱም እርሱ ፈጣሪ ነው። ሁሉ ነገራቶች ከእርሱ በኋላ የተገኙ ናቸው። ገብታችኋል አይደለ? كان وحده، كان الله ولم يكن معه شيء። አላህ سبحانه وتعالى ነበር፣ ከእርሱ ጋር ምንም አይነት ነገር የለም ነበር። አይ አለ ከእርሱ ጋር የሆነ ነገር ካልን ያ ነገር ዘላለማዊ ማንነትን ሊላበስ ነው። ገብታችኋል አይደለ? ሁሉ ነገራቶችን አላህ سبحانه وتعالى ነው ያስገኛቸው። ገብታችኋል? ከዚያ በኋላ አላህ سبحانه وتعالى ምንም ፈጠረ? خلق العرش፣ ዓርሽን ፈጠረ። وكان عرشه على الماء አሉ ነቢ صلى الله عليه وسلم። እነ ውሃ ተፈጠሩ፣ ኩርስይ ተፈጠረ፣ ሰማያት ተፈጠረ፣ ምድሮች ተፈጠሩ፣ መላእክቶች ተፈጠሩ። እነዚህ ሁሉ ከዚያ በኋላ ነው የተፈጠሩት። ዋና ቁም ነገር ከዚያ አላህ سبحانه وتعالى የት ነኝ አለ? እኔ ከፍጥረት ዓለም ሁሉ በላይ ነኝ አለ። الرحمن على العرش استوى፣ በሌላ ቦታ ላይ ثم استوى على العرش፣ እኔ ከዓርሽ በላይ ነኝ ብሎ በግልጽ ራሱን ነገረን። ገብታችኋል? አይ አይደለህም ብሎ እርሱን ይሄን ቃል መናገር መካድ ነው። እኔ ከፍጥረት ዓለሙ ሁሉ በላይ ነኝ ብሏል። በቃ خلاص። ነቢዩ صلى الله عليه وسلم ይህም በግልጽ ቃል ተናግረዋል። لما قضى الله الخلق አሉ ቡኻሪና ሙስሊም ላይ በተዘገበ ሐዲስ፣ لما قضى الله الخلق كتب في كتابه فهو عنده فوق العرش إن رحمتي سبقت غضبي አሉ። አላህ ፍጥረታትን ሁሉ ፈጥሮ ከጨረሰ በኋላ በመጻፊያው ላይ ጻፈ አሉ። በመጻፊያው ላይ የተባለው ምንድን ነው? اللوح المحفوظ፣ ጥብቁ ሰሌዳ፣ ስለ ፍጥረት ሁሉ ስለ ወደፊት እንዳለ የተጻፈበት ተጽፏል እንላለና ያ የተጻፈበት ነገር اللوح المحفوظ ይባላል። ጥብቁ ሰሌዳ። ለምንድን ነው ጥብቁ ሰሌዳ የተባለው? لأنه محفوظ من الملائكة ومن الشياطين ومن الآدميين ومن غيرهم من الزيادة أو نقصان عنه። አላህ سبحانه وتعالى ያኔ ከጻፈበት በኋላ ማንም መላእክት ሄዶ ሊጨምርበት ሊቀንስበት ማንም ሰይጣንም ሆነ ሰዎችም ሊደርሱበት የማይችሉት ነገር ስለሆነ ጥብቁ ሰሌዳ ተባለ። በዚያ ላይ ማንም መጥቶ ሊጨምርም ሊቀንስበትም የማይችልበት ስለሆነ በዚያ ላይ ጻፈ አሉ ነቢ صلى الله عليه وسلم። ዋና ቁም ነገር ሐዲሱ ላይ አላህ ፍጥረታትን ፈጥሮ ከጨረሰ በኋላ كتب في كتابه፣ በዚያ በመጻፊያው ላይ ጻፈ። ምን የሚል ቃል? إن رحمتي سبقت غضبي፣ እዝነቴ ቁጣዬን ቀድማለች የሚል ጽፏል። እርሱም አሉ ያ የጻፈበትን ሲናገሩ እርሱም ከአላህ ዘንድ ይገኛል ከዓርሽ በላይ ብለው ተናገሩ። የት ይገኛል አሉ? فهو عنده፣ እርሱም ያ የጻፈበት ከእርሱ ዘንድ ይገኛል ከአላህ ዘንድ የት? فوق العرش፣ ከዓርሽ በላይ አሉ። በግልጽ ቃል ነቢ صلى الله عليه وسلم እዚህ ጋር አላህ ከዓርሽ በላይ መሆኑን ተናግረዋል። ገብታቸዋል። ይህን ይመስላል። እሺ፣ ሌላ
إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون أولئك أصحاب الجنة خالدين فيها جزاء بما كانوا يعملون። እነዛ ጌታችን አላህ ነው ብለው ቀጥ ያሉ፣ በረመዳን ብቻ ያልተገዙ፣ ሸዋሉንም ዙልቂዳ ላይም በየትኛውም ወር አላህን ያመለኩ የአላህ ትክክለኛ ባሪያውኑ ሰዎች فلا خوف عليهم በእነሱ ላይ ፍራቻ የለባቸውም፣ ስጋት የለባቸውም። ولا هم يحزنون እነሱም አያዝኑም አለ አላህ፣ አያዝኑም። أولئك أصحاب الجنة እነዚህማ ሰዎች የጀነት ጓዶች ናቸው፣ ለጀነት የታጩ ናቸው። خالدين فيها በእሷ ላይ ዘውታሪ ሲሆኑ በምን ምክንያት? جزاء بما كانوا يعملون ሲሰሩት በነበረው ስራ ምንዳሴው ናቸው። ደሞዛቸው የስራቸው ውጤት ነው። አላህን በመገዛት እድሜ ልካቸውን የለፉ የደከሙ። እንደው በአላህ ረመዳን ላይ የቀራነው ቁርአን፣ ረመዳን ላይ የቆምነው ለይል፣ ረመዳን ላይ ያደረግነው ዚክር፣ ሰደቃ፣ መልካም ስራ እንዴት በአንድ ጀንበር እንዴት እናቆመዋል? አንድ ሼክ ምን አሉ? ረመዳን ሲገባ አንድ ወጣት ነበረ። ጓዙን ጠቅልሎ ይገባል።
30 ቀን ዒባዳው ሱብሓነላህ አሉ። ልክ የኢድ ቀን ጓዙን ጠቅልሎ ይወጣል አሉ። እና ሸኽየው ምን ነው ረመዳንን እንዳጿጾምከኝ ከረመዳን በኋላ ማብረ ብታሳግደኝ አሉት። ምን አላቸው እሱ? አይ ረመዳን እኮ አንድ ወር ናት፣ ሰላቷን ይቺ የ2 ወር የ3 ወር ቢኖር ጥሩ ነው፣ አለዛ እኮ ከበደች እሷ። ሱብሓነላህ ናም ከባድ ናት አይደል? ወኢነሃ ለከቢረቱን ኢላ ዐለል ኻሺዒን። እሷ እኮ በጣም ከባድ ናት። ለማን? አላህን ለሚፈራ ካልሆነ በስተቀር። ሰላት አላህ አከበደው። ኡዝር የሌለው ኢባዳ አደረገው ሰላት። ኡዝሩ ሁለት ብቻ ነው። የተኛ ሰው ሲነቃ ይስገድ፣ የረሳ ሰው ሲያስታውስ ይስገድ። ከዛ ውጭ የሰላት ኡዝር የለም። ያ አላህ ቆሞ መስገድ ያቃተው ቁጭ ብሎ ይስገድ ነው። ቁጭ ብሎ ያቃተው ተጋድሞም በጎንም ሆኖ ሆስፒታል ላይ ራሱን እስካልሳተ ድረስ፣ አቅሉን እስካልሳተ ድረስ ተኝቶም እያሰበ ሰላቱን ይስገድ ከተባለ፣ እኔና አንተስ አላህ ሙሉ ጤና የሰጠን እኔና አንቺ ስእቴ
ሱጁድ ላይ ሆኜ ትዝ አልሽኝና ዱዓ አደረግኩልሽ። ፍቅር ማለት እኔ ጋ ዱዓ መደራረግ ነውና አላህ ሆይ ከባሮች መካከል አንዲቷን ባሪያን ወድጃለሁኝ። እንደዚህ እንደወዳት ያደረግከኝ ደግሞ አንተ ነህ። ጌታዬ ሆይ በማይተኛው አይነ ጠብቅልኝ።
በምትናገሩበት ጊዜ የተሳካ የሚያሳካ ንግግር ብቻ ተናገሩ። ያገኛችሁትን መናገር ስለምትችሉ ብቻ አትናገሩ። እያንዳንዱ ንግግርና እያንዳንዱ ቃል ሂሳብ አለውና የቂያማ ዕለት የተናገርነው ነገር በሙሉ ተመዝግቦ اقرأ كتابك كفى بنفسك اليوم عليك حسيبا በሚባልበት ጊዜ ተቸው ስንባል የምንለው አንድና አንድ ብቻ ነው። ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا አለ الله رب العزة والجلال። ሸኻችን በሚገልጹት አማርኛ ተቸው ሲባል ምን ያለ ጉድ ኪታብ ነው አቦ፣ አክትፍ እንኳን ሳትቀር ጽፏታል። በሚገርም አማርኛ ነው የገለጹት። ኢዘን እያንዳንዷ አክትፍ ሂሳብ አላትና የምንናገረውን ነገር ቆጥበንና አስበን ከመናገራችን በፊት ሂሳብ እንዳለብንና ተቆጣጣሪ ረቂብና አቲድ የሚባሉ የምንናገረውን ሁላ የሚከትቡ አካላት እንዳሉ ልናውቅ ይገባል። ኢብኑ መስዑድ ረዲየላሁ ዐንሁ ወአርዳህ ከዕለታት አንድ ቀን ሰፋ ተራራ ላይ ወጡና ምላሳቸውን ይዞ يا لسان قل خيرا تغنم፣ ምላስ ሆይ መልካም ነገር ተናገር ትርፋማ ትሆናለህ። واسكت عن شر تسلم፣ ከመጥፎ ነገር ተጠንቀቅ ሰላም ትወጣለህ ብለው አሉ። ከዚያም ግርም አላቸውና ይህንን የምትለው አንተ ነህ ወይስ የነቢዩ صلوات ربي وسلامه عليه አባባል ነው? ከዚያ ነው ምንጭህ ወይስ እንዴት ነው ብለው ሰሃባዎች ዙሪያቸው ላይ የነበሩ ሰዎች የጠየቁ ጊዜ قال إني سمعت رسول الله صلى الله عليه وسلم يقول أكثر خطايا ابن آدم في لسانه። አብዛኛው የሰው ልጆች የሚሳሳቱበት የሚጻፍባቸው ስህተት በምላሳቸው ምክንያት ነው ማለትን ሰምቻለሁኝ አሉ። በምላሳችን ቁርአን የቀራን ሰዎች ቁርአን ብንቀራበት ደረጃ ከፍ ይላል። ቁርአን ያልቀራን ሰዎች ፋቲሃም ቁርአን ነው አንናቃት። قل هو الله أحد ም ቁርአን ነው አንናቀው። ቁርአን ሲባል አልበቀራን መያዝ አይደለም፣ የያዝነውን የምንችለውን መቅራት ቁርአን ነውና። ቁርአን ያልቀራን ሰዎች ደግሞ ሱብሓነላህ ዚክር ነው፣ አልሐምዱሊላህ ዚክር ነው። እያንዳንዱ ስለ አላህና ስለ ነቢዩ ክብርና የእነሱን ልቅና የምንዘክርባቸው አዝካሮች በሙሉ ሂሳብ።